ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ፑቲን በዩክሬን ጦርነት ለተገደለው የአሜሪካ የስለላ ድርጅት ባለስልጣን ልጅ ሽልማት አበረከቱ። ፕሬዝዳንት ቭላዲሚር ፑቲን በዩክሬን ጦርነት ልጃቸው ለተገደለባቸው የአሜሪካ የስለላ ተቋም ሲአይኤ ምክትል ዳይሬክተር በዶናልድ ትራምፕ ልዑል በኩል ሽልማት መላካቸው ተነገረ። ፑቲን የሌኒን ሽልማት የተሰኘው የላቀ አበርክቶ ለሰጡ ግለሰቦች የሚበረከተውን ብሔራዊ ሽልማት በዚህ ሳምንት የዩክሬንን ጦርነት ለማስቆም ለመምከር በሞስኮ ጉብኝት ላደረጉት ለስቲቭ ዊትኮፍ መስጠታቸውን በአሜሪካ የኤቢሲ አጋር ለሆነው ሲቢኤስ ምንጮች ተናግረዋል። ባለፈው ዓመት በዩክሬን የተገደለው የ21 ዓመቱ ማይክል ግሎስ የሲአይኤ ምክትል ዳይሬክተር ጁሊያን ጋሊና ልጅ ነው። የሽልማቱ ዜና የተሰማው የዩክሬን ጦርነት ዕጣ ፈንታ በተመለከተ በመጪው አርብ ፕሬዝዳንት ትራምፕ እና ፕሬዝዳንት ፑቲን በአላስካ ለመነጋገር ቀጠሮ መያዛቸው ከተረጋገጠ በኋላ ነው። በሶቪየት ዘመን የላቀ አገልግሎት ለሰጡ ግለሰቦች የሚበረከተውን የሌኒን ሽልማት ለማይክል ግሎስ መስጠቱን በተመለከተ ከክሬምሊንም ሆነ ከሩሲያ ውጭ ጉዳይ ሚኒስቴር በይፋ የተባለ ነገር የለም። ግለሰቡ ሽልማቱን ለማግኘት ምን ስራ እንደሰራ ግልጽ አይደለም። ዋይት ሀውስ፣ ሲአይኤ እና ስቲቭ ዊትኮፍ አስተያየት እንዲሰጡ ተጠይቀው ምላሽ አልሰጡም። የማይክል ግሎስ የሞት ዜና መጀመሪያ የተሰማው ባለፈው ሚያዝያ በሩሲያ መገናኛ ብዙኃን ነው። ዜናው ከተሰማ ከወር በኋላ ሲአይኤ በሰጠው መግለጫ ማይክል የአእምሮ ጤና ሕመምተኛ እንደነበረና ሞቱ የብሔራዊ ደህንነት ጉዳይ እንዳልሆነም ገልጿል። ለጉዳዩ ቅርበት ያላቸው ምንጮች ለሲቢኤስ ማይክል የሲአይኤ ሰራተኛ እንዳልነበረ ተናግረዋል። ምንጮቹ አክለውም ክሬምሊን በ2023 ለሩሲያ ጦር ኃይል የዘመተው የማይክል የማን ልጅ እንደነበረ እውቅና እንዳልነበራቸውም ጠቁመዋል። ባለፉት ዓመታት ወጣቱ በሞስኮ ቀይ አደባባይ የተነሳውን ምስል በማኅበራዊ የትስስር ገጾቹም አጋርቷል። ማይክል የዩክሬን የውክልና ጦርነትና መገናኛ ብዙኃን ለጦርነቱ የሰጡትን የዘገባ ሽፋን የማኅበራዊ ፕሮፓጋንዳ በማለት ውድቅ በማድረግ ባጋራቸው ልጥፎች ከሩሲያውያን ድጋፍ አግኝቷል። ከሩሲያውያን ድጋፍ አግኝቷል። ከህዳር 2024 ከሞተ በኋላ የታተመው የሕይወት ታሪኩም ህዳር 4 በምስራቅ አውሮፓ ተገድሏል ይላል። ከ4 ወራት በፊት ሞቱን አስመልክቶ ሲአይኤ በሰጠው መግለጫ ምክትል ዳይሬክተሯና ቤተሰቧ የማይታሰብ ቤተሰባዊ ሐዘን ገጥሟቸዋል ብሏል። የማይክል ወላጅ አባት ላሪ ግሎስ የኢራቅ ጦርነት አርበኛ ሲሆኑ፣ ባለፈው ሚያዝያ ለዋሽንግተን ፖስት እንደተናገሩት ልጃቸው አብዛኛው የሕይወቱ ዘመን ከአእምሮ ጤና ጋር ታግሏል። ወደ ሀገሩ እንዲመለስ ስንጠብቅ ትልቁ ፍርሃታችን እዚያ ሞስኮ ያለ አንድ ሰው ነጥብና ነጥቦችን አገናኝቶ እናቱ ማን እንደሆነች ሊደርስበት ይችላል፣ እናም እንደ መሳሪያ ይጠቀመዋል የሚል ነበር ሲሉ ላሪ ግሎሰር ተናግረዋል።
ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe እያደረጋችሁ አበረታቱኝ። አመሰግናለሁ።
የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።